የገንዘብ ሚኒስቴር የ2017 ጠቅላላ ወጪ በጀት 971.2 ቢሊዮን ብር እንዲሆንና ድልድሉንም በመስራት ረቂቅ በጀቱን ለሕዝብ ተወካዮች ምክር ቤት አቅርቧል። ይህ በጀት እየተጠናቀቀ ካለው የ2016 በጀት ጋር ሲነጻጸር የ170 ቢሊዮን ብር ወይም የ21.1% ብልጫ አለው። የገንዘብ ሚኒስትሩ አቶ አህመድ ሺዴ በጀቱ የተጠናቀቁ የ3 ዓመታት የሀገር በቀል የኢኮኖሚ ማሻሻያዎችን ትግበራና አጠቃላይ ተጨባጭ የኢኮኖሚ ሁኔታዎችን ታሳቢ ያደረገ መሆኑን ተናግረዋል።
የሚቀጥለው ዓመት የቀረበው በጀት በቁጥር ከፍተኛ ነው። Almost ወደ 1 ትሪሊየን የሚጠጋ ነው። በአጠቃላይ ታሳቢ ያደረገው የተጀመሩ የልማት ፕሮጀክቶችን ለማስቀጠል፣ የተቋማትን መሰረታዊ ወጪ ፍላጎት ለመሸፈን፣ የሀገር ውስጥ እዳንና የውጭ እዳን ክፍያን ታሳቢ ያደረገ፣ አጠቃላይ የክልሎችንም የበጀት ድጋፍ የያዘ፣ እንዲሁም የመልሶ ግንባታና ማቋቋም በተለይ ደግሞ የማዳበሪያ ድጎማን እንዲሁም ሌሎች የምናደርጋቸው ድጎማዎችንም ጭምር ታሳቢ ያደረገና የሕዝቡን ጥያቄ ለመፍታት በሚያስችል መልኩ በተወሰነ ደረጃም ያግዛል ተብሎ የተያዘ በጀት ነው።
ከአጠቃላይ በጀት ውስጥ 451.3 ቢሊዮን ለመደበኛ፣ 283.2 ቢሊዮን ብር ደግሞ ለካፒታል ወጪዎች፣ 236.7 ቢሊዮን ብር ደግሞ ለክልሎች ድጎማ እንዲውል በረቂቅ በጀቱ ተደልድሏል። ብሔራዊ ክልላዊ መንግስታት ከተመደበው ጠቅላላ በጀት ድጋፍ ውስጥ 14 ቢሊዮን ብር ደግሞ የዘላቂ ልማት ግቦችን ለማስፈጸም እንደሚውል ተገልጿል። የበጀት እቅድና ድልድሉ በኢኮኖሚ ውስጥ ያለውን የበጀት ጉድለት ማጥበብን ታሳቢ ያደረገ እንደሆነም ሚኒስትሩ ተናግረዋል።
ስለዚህ በካፒታል በጀትም ከአምናው ጨምረዋል፣ የመደበኛውም ከአምናው ጨምረዋል። የክልሎችም የበጀት ድጎማ በተወሰነ ደረጃ ጭማሪ አለው። ስለዚህ እነዚህ የሀገር በቀል ሁለተኛው ሪፎርም ዓላማዎች እና ውጤቶችን ታሳቢ ያደረገና ያንን ለማሳካት ያለመ ነው። እንግዲህ የዋጋ ንረትን ለመቀነስ እንዲቻል የበጀት deficit ኡን በተለይ የበጀት deficit ኡ finance የምናደርግበት instrument የቀጥተኛ ብድር ከብሔራዊ ባንክ የምንወስደውም በከፍተኛ ደረጃ የሚቀነስ ይሆናል። የሀገር ውስጥ ገቢም በከፍተኛ ደረጃ ለማሳደግ ታሳቢ አድርጎ የተሰራ በጀት ነው።
በዚህ በጀት ልዩ ትኩረት ከተሰጣቸው ጉዳዮች መካከል የሀገር ውስጥ ብድርን መክፈልና አስፈላጊ ሆኖ ሲገኝም ከቀጥታ ብድር ውጭ የሆኑ አማራጮችን መጠቀምን ታሳቢ ያደረገ ነው። እስካሁን የተወሰደ የሀገር ውስጥ ብድርን ለመመለስም ከፍተኛ በጀት መመደቡ ተነግሯል። ለዚህም ማሳያ የሚሆነው ለመደበኛ ወጪ ከተደለደለው 451.3 ቢሊዮን ብር ውስጥ ለዕዳ ክፍያ የተያዘው 139.3 ቢሊዮን ብር ነው። ከዚህ ውስጥም 54.8% ለሀገር ውስጥ ዕዳ ክፍያ የተደለደለ ሆኗል።
የእዳ ክፍያ ከጊዜ ወደ ጊዜ የጨመረ ስለሆነ ነው። የሀገር ውስጥ ብድሮች በ treasury bills እና በ treasury bond የወሰድናቸው ብድሮች ባለፉት ጥቂት ዓመታት ከፍተኛ ነው የነበረው። ስለዚህ እነሱ መልሶ መክፈል ስላለብን የእዳ ክፍያው ከፍተኛ ነው። መስሪያ ቤቶች ደግሞ ሊያሰራ የሚችል መደበኛ በጀት እንዲሁም ደሞዝ መያዝ ስላለብን እነሱን ታሳቢ ያደረገ ነው ማለት ነው።
ከ2017 ጠቅላላ የ971.2 ቢሊዮን ብር ውስጥ የውጭ እርዳታን ጨምሮ ጠቅላላ የፌዴራል መንግስት ገቢ 612.7 ቢሊዮን ብር እንደሚሆን ተገምቷል። ይህም አምና ለ2016 በጀት ዓመት ይሰበሰባል ተብሎ ከተገመተው የ28.3% እድገት አለው። አቶ አህመድ ሺዴ ያሉብንን የሀገር ውስጥና የውጭ ብድሮች ለመክፈል ገቢን የማሳደግ ስራ ማጠናከር ተገቢ ነው ብለዋል።
ገቢ ይጨምራል። የውጭ የልማት አጋሮችም የተወሰነ ተጨማሪ ሚና እንደሚኖራቸው ታሳቢ አድርገናል። የበጀት deficit ኡ የሚሟላበት በዋነኛነት ከ treasury bill እና ከ treasury bond ነው የሚሆነው ማለት ነው። ቀጥታ ብድር ከብሔራዊ ባንክ በከፍተኛ ደረጃ እንደማይኖር ወይም ዝቅተኛ ደረጃ እንደሚሆን ታሳቢ አድርጎ ነው። ስለዚህ እንዲሁም inflation ን ከመቀነስ ረገድ አሁኑ የ propose የተደረገው በጀት ከፍተኛ አስተዋጽኦ ያበረክታል የሚል ታሳቢ ያዝ ነው። የገቢ አቅም በመጨመር ከብሔራዊ ባንክ የምንበደረውን በከፍተኛ ደረጃ በመቀነስ የተጨማሪ ብር በኢኮኖሚ ውስጥ እንዳይገባ ማድረግን ታሳቢ ያደረገ ነው deficit financing ኡ ማለት ነው።
የተመደበውን በጀት በተገቢ መንገድ በመጠቀም እድገትን ለማረጋገጥ የተቀናጀ ስራና የተሻለ የበጀት አጠቃቀም ሊኖር እንደሚገባም አሳስበዋል።
የተመደበው በጀትም በውጤታማነት በተጠያቂነት የማስፈኑ ስራ እንደሚኖር ታሳቢ ተደርጎ አጠቃላይ ሀገራዊ ሰላማዊ ሁኔታችን፣ አንድነታችን የተሻለ ቁመና ይኖረናል የሚል ታሳቢ አድርጎ የተሻለ እድገትም እንደሚኖር ታሳቢ ተተንብዮ ነው በጀቱ የተዘጋጀው ማለት ነው። ስለዚህ በቀጣይ እስከ ሰኔ 30 ድረስ የተለያዩ መድረኮች ይኖረናል ከፓርላማው ጋር።